ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። ውድና ክቡራት ቤተሰቦቻችን ኦርቶዶክስ እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ ለማለት ወዳለሁ። ይሄ መረጃ ጉልበት እንዲኖረው ሁላችሁም like በማድረግ፣ share በማድረግ አጋርነታችሁን በማሳየት ከጎናችን መቆማችሁ እንዳይዘነጋ፣ እጅግ ጥብቅ የተባለ ብዙ ሀሳቦች የሚንሸራሸሩበት ስለሆነ ማለት ነው። ብፁዕ አባታችንን ዛሬ እናነሳለን። ብፁዕ አቡነ ገብርኤል አስደናቂውን መልእክት ተናገሩ። በተለይ የዚህ የፕሮቴስታንት ቤተ እምነት አማኞች ነገረ ቅዱሳንን አይቀበሉም። አለመቀበላቸው በአስተምህሮታቸው ዘንድ ትክክል ነው፣ ምንም ችግር የለውም፣ አያጣላንም። ነገር ግን እኛ የምንቀበላቸው ቅዱሳንን ይናገራሉ፣ ይሰድባሉ፣ ስም ያጠፋሉ፣ ይፎክራሉ እና ያንን ፉክራቸውን፣ ያንን አካሄዳቸውን፣ ያንን የጥፋት ጎዳናቸውን፣ ያንን መንገዳቸውን እኛ ደግሞ በብዙ መንገድ እየተቃወምን እንገኛለን። እንግዲህ ዛሬ አንድ መረጃ አጋራላችኋለሁ። ሁላችንም እንድናደምጠው የምወደው ጉዳይ ነው። በተለይ በተለይ በዚህ ጉዳይ ላይ ብዙ ሀሳቦች ስለሚነሱ ማለት ነው። ብፁዕ አባታችን አስክሬም እየላሱ የበሉ፣ ጁሳቸውን እየጠጡ ጻድቁ አባቴን አቡነ ተክለ ሃይማኖትን እንዴት ይናገራሉ? በምን ሞራል ይናገራሉ? ሲሉ ተናግረዋል። ይሄ ነው አሁን ያለ። ጾም አያስፈልግም ይላል። እኛ ጾም ስንፈታ ሉካንዳ ቤት ያጣባል። አዲስ ዓመት አያስፈልግም ይልና ዶሮ ያስወድድብናል። ግጥም አድርጉታል። እና ብዙ እንደዚያ ነገሮችን ያደርጋል። ለምሳሌ የክርስቶስን መወለድ እኛ አንቀበልም አናምንም ይልና በታህሳስ 28 29 ቀናችንን ጠብቆ እንኳን አደረሰ እንኳን አደረሰ እያለ በየአዳራሹ ልዩ ዝግጅት ያዘጋጃል። ይሄ ነው። እነሱ አያምኑበትም አይቀበሉበትም፣ ግን በጋድ ይኖሩታል። ትዝ ካላችሁ የሆነ ዘመን የነበረው ፕሮቴስታንት መስቀል አያስፈልግም በልብ ነው ይል ነበረ። አሁን አዳራሾቻቸው በሙሉ መስቀል በመስቀል ነው። አንገታቸው ላይ አሁን መስቀል ማድረግ ጀምረዋል። ከበሮ ነጠላ ምናምን አያስፈልግም እያሉ ነበር። አሁን እለት እለት እየወደቀ ስለመጣ ከበሮ ነጠላ ተቀብሏል። አጠቃላይ የሆነ ያህሉ ኦርቶዶክስ ሆነዋል፣ ግን ፕሮቴስታንት አዳራሽ ውስጥ ማለት ነው። እና ግን መምህራችን ብፁዕ አባታችን ብፁዕ አቡነ ገብርኤል አስደናቂ የተባለውን መልስ ሰጥተዋል። በጣም እንድናደምጠው ስለፈለግኩኝ እሱ እንደሚከተለው ላጋራላችሁ እና አድምጠን የምንመለስ ነው የሚሆነው።
ወገኖች፣ እነሱ የሰበሰቧቸውን ቅዱሳን እያሉ የኔ አባት አቡነ ተክለ ሃይማኖት ቅዱስ አይደለም ይባላል እንዴ? እንዴት አድርጎ እና አቡነ ገብረ መንፈስ ቅዱስ የበቁ የነቁ አይስክሬም እየላሱ ቅዱሳንን ማጥላላት አይቻልም። ትኩስ ጁስ እየተጋቱ በፍጹም የመነኑ፣ ዓለምን የናቁ፣ ፈጣሪያቸውን እድሜ ልካቸውን በሙሉ ያገለገሉትን ቅዱሳንን መናቅ በፍጹም አይቻልም።
አይቻልም። ስጋ እየበሉ፣ ኬክ እየቆረሱ፣ ጁስ እየጠጡ፣ እየተሞናደሉ፣ እንደፈለጉ እየሆኑ ራሳቸውን አሳልፈው ለእግዚአብሔር ሰጥተው፣ ስጋቸውን አሳልፈው ሰጥተው ምድርን ከንቱ ብለው ጥለዋት ለወጡትን ቅዱሳን ማናቸውም መናገር አይችሉም። አለፈ አይደለም የዓመቱ ተክልዬ አለፈ አይደለም። የዓመታዊ ክብረ በዓል እየጠበቁ ለሚናገሩት ነው ምላሽ የሰጡት። ዓመታዊ በዓል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታከብርላቸው መታሰቢያ የምታደርግላቸውን አባቶች በዓል እየጠበቁ ለምትናገሩ ለእናንተ የእሳቸው ምስል አድርጋችሁ፣ ፎቶ አድርጋችሁ፣ profile picture አድርጋችሁ እንደ ብፁዕ አቡነ ገብርኤል እያላችሁ ያን ጊዜ የተሳሳቱትን እንደናንተ የአውቃ ትምህርት ይዛችሁት ለምትናገሩት ለእናንተ ነገሯችሁ። ለእናንተ እኛ አይደለም እነሱን እናንተን እናከብራችኋለን። እናንተን ሰው ስለሆናችሁ። ለምን? እግዚአብሔር በእጁ አበጅቶ ስለፈጠራችሁ ሰው ስለሆናችሁ። እነሱ አልናቋችሁም። የምትናገሯቸው ግን ራሳቸውን ለእግዚአብሔር ሰውተው የሰጡትን አባቶች ቅዱሳን መናገር አትችሉ። የማትችሉት ስለማትበቁ ነው። ያልቻላችሁት ቅዱስ ስላልሆናችሁ ነው። ያልቻላችሁት ቅድስና እንዲሁ በኬክ ቤት የሚገኝ ትራፊ አይደለም። ቅድስና በልፋት፣ በስራ፣ በትጋት፣ በውጤት እግዚአብሔር የሚያጸድቀው እንጂ እኔና እናንተ አንተን አንተ ቅዱስ እኔ አንተ እኔን ቅዱስ እያልከኝ አይደለም የሚገኘው። እግዚአብሔርን የምናከብረው በትትና በምግባር ሌላውን በማክበር ውስጥ እንጂ ሌላውን በመናቅ ውስጥ የሚገኝ ቅድስና ኖሮ አያውቅም። እግዚአብሔርን የምናስተምረውን አያውቅም። ይሄን ልነግራችሁ ነው። ብፁዕ አቡነ ገብርኤልን በጣም እናመሰግናለን። እግዚአብሔር ያክብርልን።
ስንት ቀን እንጠመቅ? ብዙ ሰዎች የሚከራከሩበት ጥያቄ ነው። በነገራችን ላይ አሁን ለአንዳንድ ሰው ቀላል ይመስለዋል። ለምንድን ነው የማትጠመቀው ሲባል አንዳንድ ሰው ጊዜ የለኝም፣ እንዴ ነገ እኮ እረፍት ነው፣ እሑድ ለምን አትጠመቅም? አይ እኔ ወይ 7 መጠመቅ አለብኝ ወይ 21 መጠመቅ አለብኝ እንጂ እንዴት በአንድ ቀን እጠመቃለሁ የሚላችሁ ሰው አለ። ስለዚህ ስንት ቀን ነው መጠመቅ ያለብን የሚለው ጊዜ የለንም መጠመቅ አንችልም የሚሉ ሰዎችን ችግር ሁሉ የሚፈታ ነው እና ብዙ ጭንቀቶችም ስላሉ ነው። ወይ 3 ቀን ወይ 7 ቀን ወይ ደግሞ ከዛ በላይ ነው መጠመቅ ያለብን እንጂ አንድ ቀን መጠመቅ አይቻልም ብለው ራሳቸው የወሰኑ ሰዎች አሉ። እንዲህ አይነት ነገር የለም በልምድ ካልሆነ በስተቀር። የምንጠመቀው እንደ ሁኔታው ነው። እንደ ሁኔታው ማለት ምን ማለት ነው? ቁጥሩ በቀጥታ ከሱባኤ ጋር የተገናኘ ነው። የጸበል ቁጥር አንድ ሱባኤ ማለት አንድ ሰባት ማለት ነው። ሱባኤ ደግሞ የሚያመለክተው ፍጹም እግዚአብሔርን ደጅ መጥናት፣ መመላለስ፣ ወደ እግዚአብሔር መመላለስ፣ በእግዚአብሔር ፊት መቆየት፣ እግዚአብሔርን ደጅ መጥናትን የሚያመለክት ነው። እግዚአብሔርን በእምነት፣ እግዚአብሔርን በቆይታ፣ እግዚአብሔርን በጽናት ደጅ መጥናት ይገባል። ለዚህ ነው ጸበልተኞች በሱባኤ እየቆጠሩ እግዚአብሔርን ደጅ የሚጠኑት ማለት ነው። መጽሐፍ እንደዚህ ይላል። ልበ አምላክ ቅዱስ ዳዊት በመዝሙር 39 ቁጥር 1 ላይ ቆይቼ እግዚአብሔርን ደጅ ጠናሁት። ልብ አድርጉ። ቆይቼ ማለት በእግዚአብሔር ፊት ረጅም ሰዓት ማሳለፍን፣ ረጅም ሰዓት መንበርከክን፣ ረጅም ሰዓት መጸለይን፣ ደጅ መጥናትን የሚያነሳ ነው። ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማኝ ይላል። በዚህ ልማድ በሱባኤ ይቆጥራሉ። ለምሳሌ ኤልያስ የዛችን የባልቴት ልጅ ባስነሳላት ጊዜ ማለት ነው። ነብዩ ዮናስ ነው ሁላችንም እንደምናውቀው። ሲያስነሳላት 3 ጊዜ ተመላልሶበታል ሕፃኑ ላይ ማለት ነው። በዚህ በመጽሐፈ ነገሥት አንደኛ ነገሥት ምዕራፍ 17 ቁጥር 21 ላይ ስናነብ ብላቴናውም ላይ 3 ጊዜ ተዘረጋበት፣ ወደ እግዚአብሔርም አቤቱ አምላኬ ሆይ የዚህ ብላቴና ነፍስ ወደ እርሱ ትመለስ ዘንድ እለምንሃለሁ ብሎ ጮኸ ይላል። በአንድ ጊዜ ሊያስነሳው ይችላል እግዚአብሔር፣ ችግር የለበትም። 3 ጊዜ መሆኑ አንደኛ የሶስትነቱ ምሳሌ ነው እንዳለ ሆኖ የእግዚአብሔር አንድነትና ሶስትነት ምስጢር የሚገለጥበት ነው። ሌላው ምስጢር ግን መመላለስን፣ ደጅ መጥናትን፣ በተደጋጋሚ እግዚአብሔርን መጠየቅን። አንዳንድ ሰዎች ወደ እግዚአብሔር ለመንኩኝ ግን አልሰማኝም ይላሉ። ስንት ጊዜ ለመንክ ስንል ለነሱ የጥያቄ ምልክት ነው። አንድ ጊዜ ብቻ አባታችሁ ነው ብለው የሆነ ነገር እንዲደረግላቸው የሚፈልጉ ሰዎች አሉ። እግዚአብሔር የሚሳነው ነገር የለም። እንኳን ጠይቀ ነው ሳንጠይቀውም ሊያሳካው ይችላል። ግን እንድንቆይለት ይፈልጋል። ደጅ እንድንጠና ይፈልጋል። በዛ ውስጥ ብዙ በረከቶች ስላሉ የራሱ ሰዓትም ስላለው ያን የሚያደርግበት እና ደጅ መጥናትም ያጠይቃል። ኤልሳ ንዕማንን መቶ አለቃውን ማለት ነው ጀነራሉን ማለት ነው በዮርዳኖስ ወንዝ ተጠምቀ ከለምጽ ተፈወስ ሲለው ምንድነው ያለው? 7 ጊዜ ብቅ ጥልቅ በል ብሎታል። 7 ጊዜ ማለት ነው። እሱ እቡይ ስለሆነ ክፉ ስለሆነ 7 ቀን ብሎ አላዘዘውም። ግን 7 ጊዜ ብቅ ጥልቅ እንዲል አንድ ሱባኤ ማለት ነው ነግሮታል። እንደዚህ ነው የሚለው ሁለተኛ ነገሥት ምዕራፍ 5 ቁጥር 10 ላይ ኤልሳም ሂድ በዮርዳኖስም 7 ጊዜ ታጠብ ስጋህም ይፈወሳል አንተም ንጹህ ትሆናለህ ብሎ ወደ እርሱ መልእክተኛ ላከለት ይላል። ይሄ 7 አንድ ሱባኤ ማለት ነው። ስለዚህ ሱባኤ ደጅ መጥናትን በእግዚአብሔር ፊት መቆየትን የሚያጠይቅ ስለሆነ በሱባኤ ይቆጥራሉ። ጸበል የሚጠመቅ ሰው ብዙ ጊዜ ከህመም ጋር የተያያዘ ስለሆነ ቆይቶ ደጅ ጠንቶ ከእግዚአብሔር ፈውስን አግኝቶ መምጣት ስለሚፈልግ በሱባኤ የሚቆጥሩት በዚህ የተነሳ ነው እና በዚህ መሰረት አንድ ሱባኤ 7 ቀን ነው። ሁለት ሱባኤ 14 ቀን ነው። ሶስት ሱባኤ ደግሞ 21 ቀን ነው። ከዛም በላይ ምዕመናን እንዳላቸው ጊዜ እና እንደ ቦታው ምቹነት መቆየት ይችላሉ። በተረፈ የስራ ሁኔታ፣ የሚኖሩበት ቦታ ርቀት እና ልዩ ልዩ ችግር ያጋጠመው ሰው አንድ ቀን ቢጠመቅ ይድናል። የሚያድነው እግዚአብሔር ነው። እንደውም አንድ ጊዜ ለመጠመቅ ምሳሌ የሚሆነን ዘውሩ ተወልደ ነው። ይሄ ዕውር ሆኖ የተፈጠረውን ሰው ታሪክ ማየት በቂ ነው። በዮሐንስ ወንጌል ምዕራፍ 9 ቁጥር 6 ላይ አንድ ሱባኤ ወይም ሁለት ሱባኤ አልተጠመቀም ይሄ ሰው እና አይነ ስውር ነው እና ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ይለዋል? ሂድና በሰሊሆም መጠመቂያ ታጠብ አለው። ትርጓሜውም የተላከ ማለት ነው። ስለዚህ ሄዶ ታጠበ ወይም ተጠመቀ፣ እያየም መጣ ይላል። በቅጽበት ማለት ነው። እግዚአብሔር ቸር ነው። ምሕረቱን መቼ እንደሚሰጥ አናውቀውም። ስለዚህ አንድ ጊዜ መጠመቅ አያድንም ተብሎ አይነገርም፣ ልማድ ካልሆነ በስተቀር። አንድ ጊዜ መጠመቅ ይችላል፣ ሶስት ጊዜ እንደ ጊዜው ማለት ነው። ስለዚህ ስንት ቀን እንጠመቅ ለሚሉ ሰዎች ይሄን ያህል ቀን ብላ ቤተክርስቲያን አላስቀመጠችም። ግን እንደ ሁኔታው፣ እንደ ሰዎቹ ህመም ሁኔታ፣ እንደ ሰዎቹ ጊዜ ሁኔታ፣ እንደ ሰዎቹ አቅም ሁኔታ፣ የገንዘብ አቅም፣ አሁን ጸበል ስንሄድ ገንዘብ ያስፈልገናል ማለት የምንመገብበት፣ ምንተኛበት፣ ትራንስፖርት፣ ብዙ ነገሮች ስላሉ ማለት ነው። ስንቅ ያስፈልገናል። እንደዛ ሁኔታ አይ እኔ አሁን አቅሜ 3 ቀን ነው፣ አቅሜ 7 ቀን ነው ብንል ችግር የለውም ማለት ነው። ደጅ ለመጥናት ለመቆየት ከወሰኑ ግን በሱባኤ እየቆጠሩ ቢጠመቁ ጥሩ ነው። የአራት አምስት ምናምን ሳይሆን በሱባኤ አንድ ሱባኤ 7 ቀን፣ ሁለት ሱባኤ እያሉ እየቆጠሩ ቢጠመቁ የተሻለ እንደሆነ ቤተክርስቲያናችን ታስተምረናለች።
ላስቀምጠው እዚህ ላይ ላስቀምጠው ወይ? እናንተን እኮ ነው ላስቀምጠው ወይ እዚህ ነጩ ልብስ ላይ ይሄንን። እርግጠኛ ነኝ አንደኛችሁም አስቀምጠው አትሉኝም። ምክንያቱም ይሄ ነጭ የሚያምር ነጭ ልብስ ነው። ይሄ ደግሞ በጭቃ የተለወሰ ልብስ ነው፣ ጨርቅ ነው። ግን ምን ዋጋ አለው? እኔን ከልክላችሁኝ፣ እናንተ ግን ልታስቀምጡት ነው። ይሄ 2018 ነው። ይሄ ደግሞ በኃጢአት ያደፈው ንስሐ ያልገባ ነው የኛ ማንነት ነው። ይሄ ወደዳችሁም ጠላችሁም በኃጢአት ጭቃ የተለወሰው። የሚገርማችሁ ይሄ እኮ ጨርቅ ነው እኮ፣ ማርያምን ጨርቅ ነው። ግን ምን ዋጋ አለው? በጭቃ ተለውሷል። እኛም እንደዚህ ነው፣ በኃጢአት የተለወስ ነው። ግን እስከ ኃጢአታችን 2018 ልንሻገር ነው፣ ልናስነካው ነው። ምንድነው ቆይ የዘመን መቀያየር ቁም ነገሩ? አዲስ ዓመት መጣ አልመጣ ምን ዋጋ አለው? አንተ ካልተቀየርክ ዘመኑ ቢቀየር፣ አንቺ ካልተቀየርሽ፣ እኔ ካልተቀየርኩ ዘመኑ ቢቀየር ምንድነው ትርጉሙ? እስኪ ንገሩኝ። አንድ ነገር ልንገራችሁ፣ እግዚአብሔር እኮ ሌላ ተቀያሪ ዘመን የሚያመጣው እኮ ከዛሬ ነገ ይመለሳሉ እያለ እኮ ደጅ እየጸናን ነው እኮ። እኛ ደጅ እየተጸናን፣ እኛ ግን እግዚአብሔርን አንመለስም። በቃ አሁን እኮ ሙግት ነው እኮ ያዝነው። እግዚአብሔር ተመለሱ፣ እኛ አንመለሳትም። እንደ ኧረ ተው፣ ኧረ ተው፣ የእግዚአብሔርን ትዕግስት አናስጨርስ፣ ተው። እናንተ በምትሰሙበት እኔ በምናገርበት በዚች ደቂቃ ብቻ በዓለም ላይ እጅግ ብዙ ሺህ ሰው እየሞተ ነው። በዚች ደቂቃ እኮ ነው እኮ። ታዲያ ለእኔና ለእናንተ ይችን ደቂቃ እግዚአብሔር ለምን ሰጠን ካላችሁኝ ንስሐ እንድንገባባት ወደ ቤቱ እንድንመለስባት ነው። ይሄንን ጭቃውን ማንነታችንን እንድናጥብባት። ስለዚህ እንመለስ። የምትሰሩትን ሁሉ አቁሙና ለ2 ደቂቃ ብቻ እስቲ ከራሳችሁ ጋር ተነጋገሩ። እንደዚህ በሉት ራሳችሁን። ቆይ እኔ ለምንድን ነው ግን እግዚአብሔርን እንደዚህ የማማርረው? አሁንም ከነ ኃጢአት የ2018 ልገባ ነው። ቆይ እኔ ግን ምን ሆኜ ነው በሉና ራሳችሁን ውቀሱት። ያን ጊዜ በእርግጠኝነት ለውጥ ታመጣላችሁ። ስለዚህ እግዚአብሔር ለበረከት አድርጎ የሰጠንን የጳጉሜንን ወር ለንስሐ እናድርጋት፣ ንስሐ እንግባባት። የእውነት የእግዚአብሔር ውድ ስጦታችን ናት። ስለዚህ እንመለስ። ሁላችሁም comment ላይ ግቡና እንመለስ እያላችሁ ጻፉልኝ። የእናንተ ጽሑፍ ብዙዎችን ይቀይራል። Share፣ copy link እያደረጋችሁ ለሁሉም አዳርሱልኝ። Like አድርጉት፣ ቤቱን ደግሞ follow አድርጉ። የንስሐ ዘመን ያድርግልን አምላካችን። እወዳችኋለሁ። ክበሩልኝ።
ጓደኛማቾች ናቸው። ሁለቱም ተመሳሳይ ጥያቄ አምላካቸውን ጠይቀውታል። እግዚአብሔር ግን እንዲህ አደረገ። ለአንደኛው የጠየቀውን ሰጠው፣ ለአንደኛው ደግሞ የጠየቀውን ከለከለው። እና የተከለከለው ክርስቲያናዊ ሰው እግዚአብሔርን ጠየቀው። ጌታ ሆይ፣ የጠየቅንህ ተመሳሳይ ጥያቄ ነው፣ አቋማችንም አንድ ነው። ግን ለወንድሜ ሰጠኸው፣ ለእኔ ደግሞ ከለከልከኝ። ይህ የሆነው ለምንድን ነው ብሎ ጠየቀው። እናም አባታችን እግዚአብሔር መልስ ሰጠው። ምን የሚል መልስ? ልጄ ሆይ፣ ለሱ ብከለክለው ይጠፋብኛል፣ አንተን ደግሞ ብሰጥህ ምን ትሆንብኛለህ? ትጠፋብኛለህ። ላንተ የከለከልኩት እንዳትጠፋብኝ ብዬ ነው። ለሱ ደግሞ የሰጠሁት ብከለክለው ይጠፋብኛል ብዬ ነው። እናም ለሁለቱም መስጠትንም ማዘግየትንም እግዚአብሔር የሚያደርገው ለሁለቱም ጥቅም ሲል ነው። ወገኖቼ፣ እግዚአብሔር በጊዜው ጠይቃችሁት አሁን እየሰጣችሁ ካልሆነ እንዳንጠፋበት ብሎ ነው። ወገኖቼ፣ እግዚአብሔር ከፊቱ ከምንጠፋ፣ ፊቱን ከምናጣ ምንም ነገር ባይሰጠን ስለሚሻል ለዛ ነው የምንጠብቀው። ወገኖቼ፣ እኛ የምንጠቅመውና እኛ የምንጠቀመው መቼ እንደሆነ የሚያውቀው አምላካችንና አባታችን እሱ ብቻ ስለሆነ ነው። መቼ ቢሰጠን እንደምንጠቀምበት፣ መቼ ቢያደርገው እንደሚጠቅመን የሚያውቀው አንተ አባታችን ነህና ጌታ ሆይ አናጣድፍህም፣ አላጣድፍህም፣ በትዕግስት እጠብቅሃለሁ እንጂ። ለምን ታጣድፈዋለህ? የሚጠቅምህና የምትጠቅመው መቼ እንደሆነ ስለሚያውቅ በትዕግስት ዝም ብለህ ጠብቀው። ማመን ማለት መጠበቅም ጭምር ነው። መጣደፍ አይደለም መጠበቅ። እየሞትኩ የት አለ እሱ ብላችሁ የምትጉረመረሙ ትኖሩ ይሆን? አሁንና ለምን ትሉታላችሁ? ለምን calendar ታወጡለታላችሁ? ለምን schedule ታነጥፉለታላችሁ? ለምን ታጣድፉታላችሁ? ለምን እጁን ይዛችሁ እየመራችሁ ልታሳዩ ትሞክራላችሁ? ስትታመሙ ወይም ስትቀበሩ ሊመጣ ይችላል። ለቀብር ስትሄዱ ወይም ቀብር ሆኖ ተቀብራችሁ አንድ ቀን አይደለም 4 ቀን ሲሆነው ሊመጣ ይችላል። መቼ እንደምትመጣ የምታውቀው አንተ ነህና በእኔ calendar አላጣድፍህም በሉት፣ እጠብቅሃለሁ በሉት፣ አልወተውትህም እታገሳሃለሁ በሉት። ወጣቶች፣ መቼ እንደሚያድናችሁ መቼ እንደሚመልስላችሁ እናንተ አታውቁ። የዝምታውን ቀናት እንደ ችልታ ቀናት ቆጥራችሁ ጀርባ አትስጡት። ጠንቋይ ቤት አትሂዱበት፣ ኮከብ አትቁጠሩበት፣ ሞራ አትግለጡበት፣ ሌላ አዳራሽ
መጽሐፍ ቅዱስን የጻፈው ሰው አይደለ? ተገልጦለት፣ right አይደል? ተገልጦለት ሰው ነው የጻፈው አይደል? ያ ሰውዬ
40 ሰዎች ነው የጻፉት።
እኮ ሰው ነው የጻፈው means ሰዎችም ሰው ነው የጻፈው ነው point፣ ሌላ ነገር አይደለም።
አዎ፣ ግን እንደ ሌላ እንደ ልብ ወለድ እንዳናስመስለው በመንፈስ ቅዱስ መገለጥ ውስጥ ነው
የተገለጠለት ሰው እኮ መገለጥ ውስጥ ግን ዞሮ ሰው ነው የጻፈው። እንደኔና እንዳንተ ሰው ነው። ሌላ እንስሳ የሆነ እንደ አራተኛ እጅ ያለው ሶስተኛ ዓይን ያለው ሰው አይደለም። ስለዚህ ሁሉም ሰው soul ኣችን we are all spirit with human experience አይደለ? So spirit ኣችን አንድ እስከሆነ ድረስ እኔና ያ ሰውዬ የሚለየን ምንድነው? መንቃት ነው። የነቁ ሰዎች ናቸው ቃሉ የጻፉት ማለት ነው። ስለዚህ ስታነበው maybe understand የማናረጋቸው ነገሮች፣ ብዙ ግራ የሚያጋቡ ቃላቶች፣ ምሳሌዎች ምናምን ሲሰጡ መልእክታቸው ሌላ ሆኖ ሳለ ለረጅም ጊዜ ግን ሰንበት ትምህርት ቤት ላይም ስማር እንዲሁ ሲነገረንም የምረዳበት መንገድ አንድ ነው።
ነበርሽ ሰንበት ተማሪ?
Of course, yeah.
በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 18 19 ጀምሮ የምናገኘው ንባብ አለ። በመጽሐፍ ላይ የተጻፈን ቃል ማንም ለገዛ ራሱ እንዲተረጉም አልተፈቀደለትም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን ቅዱሳን በመንፈስ ቅዱስ ተመልተው ተናገሩት ይላል። የተናገሩት የመጽሐፍ ቅዱስን ቃል ቅዱሳን ናቸው ይላል። በምን ተናገሩት የሚለውን ደግሞ ሲመልስ በመንፈስ ቅዱስ ይላል። ከዚህ ደግሞ ቀደም አድርገው በመጽሐፍ ቅዱስ ላይ ያለውን ቃል ቅዱሳን በመንፈስ ቅዱስ ተመርተው ስለተናገሩት አንድ ሰው በግሉ መተርጎም ይችላል ወይ የሚለውን ጥያቄ ስንጠይቅ በግሉ መተርጎም አይችልም፣ ምክንያቱም በመንፈስ ቅዱስ ነው እነዛ የተናገሩት የሚለውን ያስረዳል። በዚህ ምክንያት ምንድን ነው የሚለው? ማንም አጠቃላይ ማንኛውም ሰው ቢሆን ለገዛ ራሱ በመጽሐፍ ላይ የተጻፈን ቃል እንዲተረጉም አልተፈቀደለትም ይላል። ስለዚህ ምን ማለት ነው? ኦርቶዶክሳዊ የሆነው ትክክለኛው ቀጥተኛው አስተምሮ doctrine የምንለው ነገር በአንድ ሰው አረዳድ ላይ የተመሰረተ አይደለም። ይሄ በጣም በነገራችን ላይ አጥብቀን ልንይዘው የሚገባ ነገር ነው። በእኛ አይምሮ የመረዳት ብቃትና የመረዳት መጠን ልክ አድርገን መጽሐፍ ቅዱስን በግላችን ለመረዳት የምንሞክር ከሆነ በጣም ብዙ ስህተቶችን ነው የምንሰራው። በዚህ ምክንያት መጽሐፍ ቅዱስ ራሱ ማንም ሰው ቢሆን በግሉ፣ በነገራችን ላይ ቅዱሳን ራሱ እግዚአብሔር ገልጦላቸው individually ብቻቸውን ሆነው የራሳቸውን ጉሳተ ልብ፣ አመለካከት ወይም perspective speculation አይደለም። መሰረታዊ በሆነው የኦርቶዶክሳዊ እምነት አንድን ሰው ኦርቶዶክስ ነው፣ የሚያሰኘውን doctrinal የሆነ ዶግማዊ ጉዳዮችን ልክ እንደ speculation፣ እንደ ግላዊ ምልከታ ጉሳተ ልባቸውን ተናግረው ያስቀምጡልን ትምህርት አይደለም doctrine። ያ doctrine ከእግዚአብሔር በቅድስና የተቀበሉት ነው። ስለዚህ በዚህ ምክንያት
የተወዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን፣ እንግዲህ መረጃው በደንብ ጉልበት እንዲኖረው ከእናንተ የሚጠበቀው ነገር ማድረጋችሁ እንዳይዘነጋ። የዛሬ መረጃዎቻችን ይህን ይመስላሉ። ተሰነባበትን። ሰናይ ቆይታ ይሆንላችሁ።